ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን ለከል ሐምዱ ወለከ ሽክር። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እስከ ዛሬ የሆነ መልእክት እንኳን አልተናገርኩም ነበር። እስቲ ዛሬ ስለ ሰይድ ውርጌሳ እንዲሁ በቃ እየተሰራጨም ጓደኛዬም እንደመሆኑ ያለውን እውነታና ያለውን እንደው ተግባራዊ የሆነውን ነገር መልስ እሰጥበታለሁ። እስቲ በራሴ ያለውን አስተያየት እንትን የምንልበት ይሆናል። ደግሞ የእናንተን አስተያየት በ comment ስር እንድታስቀምጡልን ስል እንትን እላለሁኝ። ለዛሬ ቪዲዮ ይህን ያቀረብኩላችሁ እስከ መጨረሻው ድረስ ተከታተሉኝ። ባለ እንትን ላይ አስተያየታችሁን ለመስማት እኛም ዝግጁ ነን። የኔም ደግሞ አስተያየት እንደ ወንድምነት እንደ ጓደኝነት ወንድማችን እንደዚህ ተጎዳሁ እንትን አልኩ እያለ እያለቀሰ እንትን ያለበት አለ። እሰይ ያንን ቪዲዮ እንስማና እንመልሳል።
ስራ አልሰራም። እጃዛ ቤት ቁጭ ብዬ ነው የምኖረው። እየሰራኝ በየ3 ወሩ ነው የምመጣው። ገጠር ነው የምሰራው፣ ወላሂ ነው የምላት። በየ3 ወሩ ትመጣለች። እጃዛችን እናከብራለን። ሱቅ ትወጣለች። ጫማ፣ ልብስ ምናምን ለኔ ነው ገዝታ የምመጣው እሷ ማለት ነው። ከዛ ለምን አልገዛሽም ለአንቺ አልገዛሽም እሳ ምናምን ስላት ማለኝ አንድ ቢጃማና የመዳም ኩሽና ይኖር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለክ ኢትዮጵያ ስንገባ ትገዛልኛለህ ትለኝ ነበር። ነገር ግን ለኔ ያላት ክብር በጣም የተለየ ነበር። ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው። ምናልባት ካየችው የሩቅ አገር መጋባት ትርፉ አንድ ጊዜ ከተለያያችሁ በምንም አትገናኙም። ወላሂ ነው የምላችሁ። እኔ እሷን ይቅርታ መጠየቅ የነበረብኝ ፊት ለፊት ቁጭ አድርጌ ማድረግ ያለብኝን ነገር አድርጌ በቃ በክብር ይቅርታ ብጠይቃት በጣም ደስ ይለኝ ነበር። ነገር ግን ሁሉም ነገር ተበላሸ። እኔም በቃ በጣም ስለምትንከባከበኝ፣ በጣም ስለምትወደኝና በጣም ስለምታከብረኝ ልክ እንደ እናቴ ልጅ እንደ እህት ያየኋትና ሙሉ ፍቅሬ ወደዚችኛይቱ አይደለም። በቃ ጊዜ የምሰጠው ለዚችኛይቱ ነው። ከዛ እንደዛ እያልን በላይቷ ላይ እኔም ሌላ ነገር እያደረኩኝ እሷም ወደ ገጠር ወጥቼ ፍየል ስራ እንዲሰራ አፈልግም ነበር። አበደን ፍየል ስራ ልክ ወደ ገጠር ስራ ትሄዳለህ አከዲም እንዲያውጣ እስኪ ምናምን ስትለኝ የፍየል ስራ መጥቷል ነው የምላት። የፍየል ስራ መጥቷል እሄዳለሁ ስላት ላ የፍየል ስራ አትሄድም፣ ሌላ ስራ ከተገኘ ትሄዳለህ፣ በቀረ ተቀመጥ ነው የምትለኝና ከባድ ነው ወላሂ ሁሉንም ነገር ለማውራት በጣም ከባድ ነው። ግን ይህንን ቪዲዮ የምትመለከቱት ከሆነ በጣም በድዬሻለሁ፣ ብዙ ነገር አድርጌብሻለሁ፣ በግፍ ከቤት አስወጥቼሻለሁ። በቃ ይሄ ሁሉ ነገር የሆነው
እና የተከበራችሁ ቻናል ተከታዮች አሁን እንደሰማችሁት እንግዲህ እንዲህ እያለቀሰ ያስተላለፈው መልእክት አለ። ይህም ብዙዎቹ እየተቀባበሉበት ቲክቶክ ላይ ይገኛል። እንግዲህ እኔም የወንድምነት ምክሬን እምመክርህ የማስተላለፍልህ አንተም ከደረሰህ ይድረስህ፣ ያለበለዚያ ደግሞ ማለት ለሁሉም ትምህርት የሚሆን ነገር ነው። አንድ ሰው የባልና የሚስቱን አይብ እንዲህ አይነት ነገር ምንድን ነው ሚዲያ ላይ ማስወጣት ለገንዘብ ብለህ? ገንዘብ እኮ ጠፊ ናት። እንኳን ገንዘብና ማለት ሁሉ ነገር ማለት ከዚች ዓለም ኩሉ ነፍሲን ዛኢቀቱል መውት ብሏል አላሁ ሱብሓነሁ ወተዓላ። ሁሉም ነፍስ ሞትን ቀማሽ ናት ሲል እንግዲህ ደግሞ ያለህበት ይቺ ዓለም በሙሉ ለራሱ ፈራሽ እንዲሆነ ጠፊ እንደሆነች ማወቅ አለብህ። ሁሉ ነገር ገንዘብም አልከው አላቂ ነው፣ ፍቅርም አልከው ይሄ እንትን የምትለው ነገር ሁሉ ነገር አላቂ የሆነ ነገር ነው። አንተ ግን ሚዲያ ላይ ለገንዘብ ብለህ እንደዚህ እያለቀስክ ምን ምን ይሉታል? አሁን እሷን ይቅርታ መጠየቅ ከፈለክ እኮ ደውለህ ይቅርታ እንትን ማለት ትችላለህ። ባታነሳልህ በ text ለራሱ ይቅርታ መጠየቅ ትችላለህ ማለት ነው። ግዴታ አንተ ሚዲያ ላይ ወጥተህ ስላለቀስክ እንዲህ የሆነ ሌላ ነገር ይፈጠራል ብለህ መጠበቅ የለብህም። ስለዚህ እኔ የማስተላልፍልህ መልእክት ቢኖር ለአንተ እንዲህ አይነት የሰራው ነገር በጣም ጥሩ አይደለም። በጣም ማለት ብር ያጠፋል። እኔ የምልህ ማለት ወንድሜ ከአሁኑ ተመለስ። ብር ያሳስታል። ብር ብዙ ነገር ያደርጋል። ስለዚህ ወንድሜ ከእንዲህ አይነት ነገር ተመለስ። ምንም አይሰራልህ። የሰው አድናቆት፣ የሰው አዘንበይ ብዙ እንትን አለ። አንተ ወደ ብዙ ወደ ወንጀል ብዙ ነገር ወደ መጥፎ ነገር የሚዶልህ ብዙ ነገር ስላለ እንዲህ አይነት ነገር ውጣ ነው የምልህ። ሌላ ምንም አልልህም። ይሄ ነገር የሰራው ጥሩ ነው ብዬም እንትን አልልህም። መጥፎ ነገር ነው። እንዲሁም ይሄ ቪዲዮ አታየልኝ ብለህ መደጋገምም የለብህም።
ይሄ ቪዲዮ ጥሩ አይደለም። እንዴት የሚስቴን እንደዚህ እንደዚህ ጥሩ ነገር አይደለም። እንደዚህ በድልሃታል። የበደልካት ነገር ደግሞ ሚዲያ ላይ ወጥተህ ደግሞ ጭራሹ መርገም የለብህም። እንዲህ አይነት ነገር እልሃለሁ። እስኪ ወደ ቀጣይ ቪዲዮ።
ከዛ ቤት ቁጭ ብዬ ነው የምኖረው። እየሰራኝ በየ3 ወሩ ነው የምመጣው። ገጠር ነው የምሰራው፣ ወላሂ ነው የምላት። በየ3 ወሩ ትመጣለች። እጃዛችን እናከብራለን። ሱቅ ትወጣለች። ጫማ፣ ልብስ ምናምን ለኔ ነው ገዝታ የምመጣው እሷ ማለት ነው። ከዛ ለምን አልገዛሽም ለአንቺ አልገዛሽም ምሳ ምናምን ስላት ማን ለኝ አንድ ቢጃማና የመዳም ኩሽና ይኖር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለክ ኢትዮጵያ ስንገባ ትገዛልኛለህ ትለኝ ነበር።
እሺ ይህን አለችህ እንበል። እንደዚህ እንደዚህ እያለችልህ ለአንተ እየኖረችልህ ያንተ ጥፋት ነው። አሁን ጥፋትህን ደግሞ ሚዲያ ላይ መጥተህ እንዲህ እያለቀስክ እሷ ያለቀሰችበት መቼም አንድ ነገር ማለት ነው ከምበድል ብትበደል ይሻላል ወንድሜ። ስለዚህ እንደ አይነት ነገር ደግሞ ሚዲያ ላይ ገንዘብ ተብሎ ሌላ ነገር ተብሎ ሁለተኛ ጥፋት ላይ መውደቅ የለብህም። እንዲህ አይነት ነገር ሚስትህን ምን ብፈታትም የሚስትህን እንትን ያሳለፋችሁትን ነገር እንዲህ አይነት ማውጣት የለበትም። ሰው ጥሩ ነገር ያወራል፣ አንተ መጥፎ ነገር እንደዚህ አይነት ነገር ታወራለህ። አላህ ይስጥር። ብቻ ግን እንደው ሌላ ምንም አልልህም፣ ከእንዲህ አይነት ነገር ተቆጠብ። ሌሎቻችሁም ይህ ብር አጥፊ ነው፣ ዘላለማዊ ያልሆነ ነገር ዝም ብላችሁ እንትና አትበሉ ነው የምላችሁ። ለዛሬው ቪዲዮ ከዚህ ይበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።